አንፈልግም። እስኪ አንዴ አባት ሳሚ። ወረቀቱ
እና ቪዲዮ ለመስራት ነው ገብቶ አንዴ እናመቻቸውና ቦታ ገብቶ
እየገባ ነው። ሳሚ እየሰራ ነው። የኔ እየሰራ ነው።
ይኸውላችሁ አንድ እዚህ የተሰቀላችሁ ወረቀት ከያዛችሁት ውጭ ያላችሁት ውረዱ ወደታች። ወረቀት የያዛችሁት መስመር ያዙልን። ካሜራ የምትቀርጹ ካላችሁ ሁላችንም እንቀመጥላችኋለን። ያኛውን ጀርባ ተጠቀሙ። እዚህ የሆናችሁ ወረቀቱን እኛም ከዚህ ከሆን ምንም የሚታይ ነገር የለውም። ከቻላችሁ ሁላችሁም ለመቅረጽና ለመፖሰት ሞክሩ።
ሁላችሁም ራሳችሁን ጠብቃችሁ በኃላፊነት ንብረቱ የእናንተ ነው። ሰው ሳይጎዳ አካል ሳይጎድ እኛም ከጎናችሁ ነን። ሁላችሁም በኃላፊነት ተሞልታችሁ በሰላም በፍቅር ቀስ ብላችሁ ያሳያችሁትን መልዕክት እኛም ከውጭ ነን እንደግፋለን። በሰላም ቀስ ብላችሁ ስትጨርሱ ጠብ አያስፈልግም። በሰላም ወደ ዶርማችሁ
ይኸውላችሁ አንዴ ካለንበት እንቀመጥ። አሁንም ስልክ እየደወሉ ነው። አንዴ ሁላችሁም እንትን እንበል። አጋ እየደውሎ ነበር። አሁን ፋኖ አጋ እየደውሎ ነበር። ከጎናችሁ ነን። አይዟችሁ፣ የሚፈጠር ነገር የለም። ግን ከጎናችሁ ያለውን ሰው መርምሩ ነው።
በዛኛው ሆናችሁ ቅረጹ።
ከጎናችሁ ያለውን ሰው
ሳሚ ውረጅ በቃ አልሰራለማ።
ቁጭ በሉ፣ ሁላችሁም ቁጭ በሉ፣ ቁጭ በሉ። አይደለም ፎቶ ተነስቷል፣ በቂ ነው።
አይ live እያስተላለፍኩ ነበር። እሺ።
ወይም ቁማን ላይ ሻማ ሻማ ያዘ ሻማ ያዘ።
ስማ፣ ካሜራ እናምጣ። ካሜራ አይቀርጽም ቪዲዮ።
የምናሴ
የትኛው? አማራ ካለም እኮ የቪዲዮ ካሜራ።
የወለጋው ጭፍጨፋ ምን ልበል ላይ ሰላማዊ ሰልፍ።
አዎ። እሺ፣ እዛ ጋር ነው ጀርባ ነው ሳሚ። እስኪ አንዴ በዚች እንለፍ ለማለፍ ብቻ። አሃ፣ እንዴት ነው? እስቲ ኔትወርኩ ግን አዛ ነው መሰለኝ። ኔትወርክ አለ፣ እየሰራ ነው።
እዛ ጋር አሪፍ ነው።
እስኪ check አድርግ አንዴ ግባና ፌስቡክ ላይ፣ የኔ እየሰራ ነው ትክክል። እና ታዲያ የኔ እየሰራ አይደለም።
እየሰራ ነው መሰለኝ። ባይሰራ ያቋርጥብሃል።
አያስገባም ነው። እንዴት ነው?
አንደኛ ደግሞ እምነት ማለት ስለ እምነት ደግሞ ብዙ ጭንቅ የሌለው አለ።
12 ሰው እያየ ነው።
እንትን ተጻፍበት አይደለ? Description ነገር ላይ caption የቱ ጋር አሁንም ወጥቷል already።
ጉዳይ ይመለከተናል ብለን እስከዛሬ ድረስ ኢትዮጵያ ኢትዮጵያ እያልን ስለምንኖር ነው። በብሔር ዛሬ እያልን ስላልነበረ ዛሬም ድረስ እየተጨቆንን እየተገደልን አለን ማለት ነው። ዛሬ ደግሞ በባርነት እንኳን እንድንኖር አልተፈቀደልን በኢትዮጵያ ውስጥ ማለት ነው። ስለዚህ አሁን እናንተ ያደረጋችሁት ነገር ወይም ደግሞ እኛ ተማሪዎች ያደረግነው ነገር መነሻ ነው። በቃ እስከዛሬ ድረስ ዝም ብለን ቆይተናል። ከአሁን በኋላ እንደዚህ አይነት ነገሮች መቀጠል እንዳለባቸው ይሰማናል። ስለዚህ ሁላችንም ቢሆን እያንዳንዱ አሁን እስከዛሬ የተማርነው በፋኖ ላይ ፋኖ በርካታ ነገሮች አድርጓል በጦርነት ወቅት። ስለዚህ በፋኖ ላይ ዘመቻ ሲደረግ ዝም አለ። አሁን ደግሞ ከ500 በላይ የአማራ ተወላጆች በወለጋ ምድር የፋኖ ማለት ነው። ስለዚህ ዛሬ ብሶብን ነው ዛሬ ወጣ ማለት ነው እንጂ ጠግበንም አይደለም። ሲፈጸሙ ሰላማዊ
እዛ አያስገቡንም። ካሜራው የኔ ብቻ brother። እስቲ ዋይፋይ ከሰራ አዎ ተመለሰ። ይሄ
ላይ ባላስገባኝ አደረገ። ድምፁ አይሰማም።
እያየ ነበር ሁሉም ጆርናል ናችሁ እንዴት ነው? ሰላም ነው? አንቺ እንኳን ወደ ተቀደሰ department።
እሺ እንዳትወድቂ።
Caption መጻፍ እኮ አልችልም።
አይ እዚህ ጋር ይሰራ ነበር እንዴ? ግን በደንብ ልብ ይሰራ ነበር።
እምቢ አለህ? እንዴት እምቢ አለህ?
አይሰራም። ፌስቡክ እንኳን አይከፍትም። ነክቶት አይደለም።
ኧረ ይሰራል።
ይሰራል። ነክቶት
ይህን እየሰራ ነው እኮ።
Retry እያደረገ ነው።
እሺ እስቲ ላይ notification ያሳየው።
እየሰራ
ሰራልህ? እስኪ ፌስቡክ እና ላይ ይታያል አይታይም check አድርገው። የኔን አንዴ ካልሆነ አለ ጓደኛ ነን ግን የምር search አድርገህ ጻፍ። ከዛ ታደለ አይደለም በ mother አድርጌዋለሁ እኮ። አጸደ ጻፍ TS በቃ አሁን search።
ዝም ብዬ ነው የምቀርጸው። በመኪናው ከፈለግ
ይህ እንዴት ነው ሰው የሚያሳልፈው?
ስማ class ነበር እና እንዴት ይሄን እየሰራ ነው እኮ ነው የሚገርመው። ምን አይነት ሰዎች
እየሰራ ነው።
ሳይበር ያሰራልሽ ነው ግን የስልክ ብቻ ይመቻል። ዛሬ ገና አኮራኝ።
ዋይፋይ ሌላማ እኮ ይሰራልኛል። አንተ ነው search አድርገው አላመጣልኝ። 773 follower።
ትንሽ ነው እኮ የለውም። እያወሩ ነው እኮ አይሰማም።
ማስተላለፍ ያለበት የሚያወራው
ማን? እና እዛ ሄደህ ታዲያ እንዴት ታስተላልፋለህ?
መልዕክት አይደል ማስተላለፍ የሚፈልገው?
ግባ። ሲጀመር ጓደኛ አይደለም።
Staff ነው ይሄን ያልከው? Staff የለም እኮ እዚህ ጋር። ይሄ ነው።
ያው መልዕክት ማስተላለፍ አለበት።
ይችላል።
እስኪ አንዴ ልውረድ። ስማ በቃ ላስተላልፈው ድምፁን ብላ ቤኪ ይታያል። Sorry.
ራሳችን ከማጨብጨብ መውጣት አለብን። የአማራ ጥያቄ ምንድን ነው? እስቲ ብአዴን ይሄ የእንኩቶና የሙታን ስብስብ የሆነው ማለት ነው ወደ ብልጽግና ሲዋሃድ አምስት ስድስት ጥያቄዎች ነበሩ። የመጀመሪያው የወልቃይት እና የራያ ጉዳይ የማንነት ጥያቄ ማግኘት ነው። ነገር ግን እሱ ተረስቶ ትናንት የመጨረሻው እኔ እንዴት አድርገው ፈልገው እንዳገኙት እንጃ ነው። አስከሬን የሆነ ሰውዬ ጎንደር መጥቶ ወልቃይት ቀይ መስመራችን እንዳለ ራያ ሆን ተብሎ አማራን ለመከፋፈል ሆን ተብሎ ማለት ነው። ምናልባት ጎንደር አካባቢ የተወለድን ልጆች ሳይገባን ወልቃይት ደስ ሊለን ይችላል። ጨዋታው እንደዛ አይደለም። ወልቃይት አይደለም ወያኔዎች ኦነጎች ራሱ ይፈልጉታል። አብይ ራሱ ይፈልገዋል። ዓለም ትፈልገዋለች። እስራኤል ሀገር ከመሆናቸው በፊት ተጠይቀው ነበር ወልቃይት ላይ እንዲያርፉ። ምክንያቱም ወልቃይት በጣም strategical ቦታ ነው። እኔ በአካልም ስለማውቀው ቦታው ማለት ነው። በጣም strategical ቦታ ስለሆነ ወልቃይትን ብትይዝ ሙሉ አማራን ከድም በቃ ሙሉ አማራን እንትን ማዳከም ትችላለህ። ስለዚህ በየትኛውም ታሪክና በየትኛውም መስፈርት የብልጽግና መንግስት ወልቃይትን ለራያ አሳልፎ በፍላጎቱ እንደማይሰጥ ማመን አለብን። አይሰጥም። በእርግጠኝነት የኛ ማንነታችን የሚከበረው በመደራጀት ነው። በልምምጥና በአጎብዳጅነት በታዛዥነት ቢሆን እስካሁን የዓለማችን ቁጥር አንድ አሸናፊ የሚሆነው ብአዴን ነበር። እድሜ ለ30 ወይም ለ40 ዓመት ታዟል። ግን ጠብ ያለ የልፋት ዋጋ አላገኘም። የታዛዥነት ዋጋ እዚህ ብአዴን በእያንዳንዳችን ቤት ስንገባ ያላንኮላሸው ህዝብ አለ ማለት ነው። ስለዚህ ጠላታችን ላይ የመጀመሪያው ጠላታችን ብአዴን ነው። ብአዴን ነው። በየትኛውም መስፈርት ስልብ አማራ የሆነ አይደለም። ብአዴን ውስጥ የሚሰራ dorm ውስጥ ካለ እሱ አማራ አይደለም፣ አታውረው። ስልብ አማራ የሆነውን አንደኛ። ሁለተኛ የኦሮሞ ህዝብ ጠላታችን አይደለም። የትግሬ ህዝብ ጠላታችን አይደለም። የትኛውም ኢትዮጵያዊ ጠላታችን አይደለም። የኛ ጠላታችን የመጀመሪያው ጓደኛ dorm ላይ ያለው ለውጥ አይመጣም የሚል እሱ አሽከላ እንቅፋት ለውጥ ይመጣል። ስለዚህ በደንብ ተዘጋጁ። ጠላታችን ስልብ አማራ ነው፣ ብአዴን ነው። ሲቀጥል ብልጽግና ነው። ብንዘረዝረው የአማራ ጠላት ስለማያልቅ እነዚህ ዋና ጠላቶች ናቸው። ይሄን ነው የምለው። በቃ በርቱ። በቃ የዩኒቨርሲቲ መምህራኖች ሌሎችም እኔ በቃ የዩኒቨርሲቲ መምህራኖች ካላችሁ ታሪክ ባታነቡልን ብታቆሙልን ደስ ይለኛል። እኔ የሆነ ፕሮፌሰር ሆኖ ዶክተር ሆኖ የአፄ ቴዎድሮስን ታሪክ ምናምን እንዲያወራ አልፈልግም። በቃ ሆኖ ማየት እፈልጋለሁ። በቃ አንድ ፕሮፌሰር አስራት ወልደየስ እንፈልጋለን። አንድ ፕሮፌሰር አስራት ወልደየስ እንፈልጋለን። አንድ ጀነራል ሞልተናል፣ አትሱ። እነ ጀነራል ተፈራ ማሙ፣ እነ ጀነራል ዘመነ ካሴ፣ እነ ጀነራል አንተነህ ድረስ፣ እነ ጀነራል መሳፍንት፣ እነ ጀነራል አረጋ በጣም ስለ ጦርነቱ ተወው፣ ምንም ችግር የለም። አሁን እኛ ያጣን ጭንቅላት ያለው ሰው ነው። እኔ እንዴት ሰው በሆዱ ይታዘዛል? እኔ በጣም የሚያሳዝን። ስለዚህ እኔ በእርግጠኝነት የምነግራችሁ መጨረሻው መልእክት ምንድን ነው? ማስተር ኑሯችሁ ዲግሪ ኑሮን ከምን ሞተው ወይም ደግሞ ፕሮፌሰሩ ባሪያ ከምን ሆነው፣ ፕሮፌሰሩ ባሪያ ከምን ሆነው፣ ዶክተሩ ባሪያ ከምን ሆነው በነፃነት እንደ ኮሎኔል በላይ አስጨናቂ ምጽዋ ላይ ማካሮ ሽጉጡን እንደዋጠው እንደሱ ብንሆን። እኔ መይሳው እኮ የዛን ሰዓት ተደራድሮ ሌላ ነገር ማድረግ ይችል ነበር። ነገር ግን መይሳው ለትውልዱ የሆነ ነገር ሰንቅሬበት ማለፍ አለብኝ አለ። ምን አለ? ሞትን ወደ ኢትዮጵያ አላስገባውም አለ። እስካሁን ሞትን ያወረሰኝ የለም፣ ሞትን ወደ ሀገሬ አላስገባም ብሎ ምን አለ? ሞት። በእርግጠኝነት የምነግራችሁ በአማራ ታሪክ ሁለት አይነት ሞት ነው ያለ እስካሁን። ሁለት፣ አንደኛው አባቶቻችን፣ እኔ እንደ ኦርቶዶክስ የምነግራችሁ ሌሎቻችሁ በራሳችሁ እንድታረጉምልኝና እንደ ኦርቶዶክስ አንደኛው አባቶቻችን ስጋው ደግሞ ተቀብለው መንኩሰው በቤታቸው አገልግለው ይሞታሉ። አንደኛው ስጋው ደግሞ፣ ሁለተኛው ግን በጀግንነት እንደነመይሰው፣ በጀግንነት እንደነመይሰው እንደነ በላይ አስጨናቂ ይሰዋሉ። እንደነ እምዬ ምኒልክ ታሪክ ይሰራሉ። እንደነ አምደ ጽዮን ዘርዓ ያዕቆብ። ስለዚህ እኛ የአባቶቻችን ልጆች መሆን አለብን። እኔ መይሳው በ16 ዓመቱ ነው ወታደር ይሆን። አንተ 16 ዓመት ተምረህ ታለቅሳለህ። እኔ በጣም አዝናለሁ። ስለዚህ በየትኛውም መስፈርት እንደራጅ። ህዝባዊ movement ያስፈልጋል። አሁን በጣም ያየሁት አማራ እንደ ግሌ የተረዳሁት ትጥቅ ትግል አያስፈልገውም፣ ህዝባዊ movement ያስፈልገዋል። ስለዚህ እኔ በዚሁ ልጨርስ። አመሰግናለሁ። እንግዲህ እግዚአብሔር አምላክ ደግሞ የራሔልን እንባ የተቀበለ አምላክ የእኛን የንጹሃን ኢትዮጵያውያን የአማራዎችን የእናቶቻችን እንደሚቀበልን ዘንድና ነፍሳቸውን በአጸደ ገነት ያስቀምጥልን ዘንድ እንግዲህ እግዚአብሔር አምላክ እንለምናለን። አመሰግናለሁ። አያስፈልግም፣ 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 አያስፈልግም። አያስፈልግም። ውሃ የሚችል ትግል ወደ ትግል መቀላቀል
ይቻላል።
አንድ እንደማመጥ አለው።
ድምፅ አይሰማም።
ይሰማል።
የማስተላልፈው መልእክት ምንድን ነው? አሁን እንደምትመለከቱት እንደው አብይ የሰራው
እስከ ሰውየው አንድ መናገር የሚፈልግ ማለት ነው፣ ትግሉን እቀላቀላለሁ የሚል ስልብ አማራ ያልሆነ lecturer ካለ ወይም ፕሮፌሰር ካለ መምጣት ይችላል። ስልብ እኛ አንፈልግም። የሚደልዘን የሚመክረን አንፈልግም።
እሺ፣ ማስተላለፍ የፈለኩት ነገር ምንድን ነው?
Mic አይደለም።
ያው እንደ በአማራ ክልል ውስጥ ያሉት ከፍተኛ ባለስልጣን ወይም አማራን ወክለን እናስተዳድራለን የሚሉት አካሎች ማለት ነው። ስልጣን የተሰጣቸው፣ ኃላፊነት ተሰጠው ስራ እንዲሰሩ የተደረጉት በአብይ ስልጣን አማካኝነት ነው። ስለዚህ በአብይ አማካኝነት ለአማራ አስተዳድር ተብለው የተሰጡት ባለስልጣን አማራን በትክክል መንገድ ያስተዳድራሉ ብለን እናስባለን ወይንስ አናስብም? በጣም የሚገርም እኮ። ስለዚህ አንዱ አብይም መሪ አይደለም፣ ይልቃል ከፋለም ለአማራ ወክሎ የሚያስተዳድር መሪ ፈጽሞ አይሆንም። ለምን የምልበት ምክንያት ምንድነው? የዞኖችን አስተዳደር አንድ ጊዜ ሰብስቦ ምንድን ያህል ዘመነ ካሴና ያመሳፍንቱን ካልያዛችሁልኝ እኔ ከዚህ ስልጣን እለቃለሁ። ለእኛ ብሎ ነው እንዴ ስልጣን የሚይዘው እሱ? ለእኛ ብሎ ነው ወይ እሱ ስልጣን የሚይዘው? ይልቀቀው፣ አንፈልግም። አሁንም ይከላል። በቃ የሚመራ አካል አልጠፋም። በቃ የሚገለን አካል ነው እዚህ እየተራወሰ የመጣ እንጂ በቃ ሌላ አካል እንትን ይላል። ስለዚህ በአማራ ክልል ያሉት ዛሬ በአንድ ሰዓት 48 ሰዓት በማይሞላ ሰዓት ውስጥ 1500 ህዝብ በአንድ ሰዓት ሲያልቅ ይቅር ይቅር የፌዴራል መንግስት እንኳን ባንዲራ ዝቅ አድርጎ ባይሰቅል የአማራ ክልል ለምን ባንዲራ ዝቅ አድርጎ አልሰቀለም? ይህ አንዱ የሚያመላክተው ምንድን ነው? ይልቃል ከፋለ አንዱ የአብይ ዘርና የአማራን ህዝብ ለመጨረስ የቆመ አካል ነው። በትክክለኝነት ምንም እንትን ጥርጥር የለም። ስለዚህ አሁንም ቢሆን ወደፊት የአማራ በቃ ከዚህ በኋላ እውነት እላችኋለሁ በአማራ ክልል ውስጥ ባለስልጣን የእኛ ነጻነት ይታገላሉ ብላችሁ አንድም ነገር እንዳታስቡ። እራሳችሁ ነጻነትን ከፈለጋችሁ ነጻነታችሁ እራሳችሁ ብቻ ናችሁ። ሌላም ነጻነት ማንም አያመጣል።
እንዴት አደራችሁ? ሰላም ናችሁ? እሺ እንትን ትላላችሁ። አይ እኔም መልእክት ለማስተላለፍ ነው። እነሱም መልእክት ሲያስተላልፉ ነው የቆዩት። የፋሲል ተማሪዎች ያው ታውቁኛላችሁ። ያው እዚህም መረጃ ሁናችሁ የመጣችሁ አላችሁ፣ information የምታቀብሉ። ባንዳነት ምንም አይደለም፣ ለምደነዋል። ድሮም ባንዳ ነበረ፣ ዛሬም ባንዳ አለ። አሁን ግን መልእክት አስተላልፋለሁ። እነዚህ ሲናገሩ የቆዩት አሁንም እኔ የምናገረው ምናልባት ነገ መታፈን መታሰር ብቻ አይደለም፣ ልንገደል እንችላለን። የመንግስት ስትራቴጂ ምንድን ነው? ሚዲያውን ማፈን ነው። የመንግስት ስትራቴጂ ምንድን ነው? ፋኖን ማሳደድ ነው። የመንግስት ስትራቴጂ ምንድን ነው? ሸኔን ማቋቋም ነው። ብዙ information ኖች አሉን። አብይ ምንድን ነው ያለ? በሐኪም ሐኪም መምህራን ሐኪም ብለን እያመጣን መሬቱን እየሰጠን አለ። መሬቱን እየሰጠን demography ውን ቀየርን ኦሮሚያ ክልል አለ። ይሄን የአብይን ክፉ system እንዴት አድርገን ነው የምንሰብረው? ንጹህ የኦሮሞ ልጆችን ይዘን፣ ንጹህ የኦሮሞ ልጆች አሉ። ከነሱ ጋር ሆነን ነው ይሄን system የምንሰብረው። እኔ ፋኖ ጋር ነው የቆየሁት። እኔ የማውቃቸው ንጹህ የአማራ ተገኝ ሌባ ያልሆኑ፣ ሌባን የሚጸየፉ፣ ህግን የማይጥሱ፣ ህግን የሚያከብሩ እነ ፋኖ ሻለቃ አንተነህ ድረስ፣ የፋኖ አማራ ምኒልክ ብርጌድ አዛዥ አሁን እስር ቤት ነው ያሉት። እነ ዘመነ የት ነው ያሉት? በጣም ነው የምናዝነው። ኦነግ እየተደገፈ ነው። ብዙ ማስረጃዎች አሉን።
ምንም ማለት አይደለም። አሁን ግን እዩት ነገ ምን ሊደርስብን እንደሚችል። እኔ በዘፈቀደ አይደለም አሁን የምናገረው። ብዙ ሰው አለ ከኋላችን የሚያየን ብዙ ሰው አለ። ብዙ ብዙ መረጃ የሚወስድ ሰው አለ። በግልጽ በአደባባይ እየተናገርን ነው። የኛ አባቶች ያለመዱን ስለ ጀግንነት ስለ እውነት ሞተው ነው። የኛ አባቶች እንደዚህ ናቸው። እኛ የነሱ ልጆች ነን። ምንም ቢሆን ለመቀበል ዝግጁ ነን። እኛ አንፈራም የነሱ ልጆች ስለሆን። ስለዚህ ዛሬ ሰልፍ ወጣችሁ። በጣም እርግጠኛ ሆኜ የምነግራችሁ ግን ነገ እዚህ ጋር ሲናገር የነበረ ሰው አይደለም መታሰር አይደለም መባረር፣ ነገ ቢገደል ራሱ ዙሮ የሚያይ ያለ ሰው ያለ አይመስለኝም። ምክንያቱም እንደዚህ ነው ትግሉ። ሰልፍ ይወጣል፣ ነገ ዝም ይላል። ለምንድን ነው እንደዚህ የሚሆነው? ይሄ generation ሞተናል እኮ፣ generation ኑን ገድለውታል እኮ። በጣም ብዙ አመት ነው ሲሰሩ የነበረ። ወያኔ ሲሰራበት የነበረችውን አብይ ደግሞ አብይ ሌባው አብይ ጨፍጫፊው ምን አደረገ? ከነሱ ጋር ሲሰራ የነበረ የነሱ ደህንነት የነበረ ይሄ ሌባ ባንዳ የባንዳ ዘር ወሮ በላ ምን አደረገ? የነሱን ከነሱ ጋር አይደል ያደገው? የነአብይን ስትራቴጂ ይዞ አማራ እንዴት ይጠፋል? ኦርቶዶክስ እንዴት ነው የሚጠፋው? አስቡ። ሙስሊም አሁን በነገራችሁ ላይ አማራና ኦርቶዶክስም አይደለም። ሙስሊም ምንድን ነው ያደረጉት? ሙስሊሞችን ሰሞኑ አንድ መስጊድ ገብተው ወደ 50 civilian 50 አማኝ ገድለው ነው የወጡት ኦነጎች። አስቡት፣ 50 አማኞች። ስለዚህ ምንድነው አብይ ያስቀጠለና አብይ የወያኔን የነመለስን ስትራቴጂ ያስቀጠለና አሁንም እየሄደበት ነው። ምን አደረገ? Generation ኑን ገደለ። አሁን እኮ አማራው ለምንድን ነው የሚገደለው? እናንተ ዛሬ በባንዳነት ለመንግስት መልእክት information ስትሰጡ የነበራችሁ ነገ ታሪክ ይወቅሳቸዋል። ነገ እነዚህ ባንዳ ልጆቻችሁ ብቻ አይደለም ቤተሰቦቻችሁ በእናንተ ያፍራሉ። ለምሳሌ አሁን የይልቃል ከፋለውን ዘመድ ቢኖር የሱ ዘመድ ነኝ ብሎ መናገር የሚችል አንደበት ያለው ሰው ያለ አይመስለኝም። ምክንያቱም በክፉ ስራው ሰው እንዲቀርበው አልሆነም። አስቡት። ስለዚህ የታሪክ ተወቃሽ አትሁኑ። ብዙ ነገር አለ፣ ብዙ ነገር መናገር ይቻላል። ምናልባት ግን የዩኒቨርሲቲ አስተማሪዎች ምናቃችሁ ስላላችሁ የዩኒቨርሲቲ አስተማሪዎች መልእክት ብታስተላልፉልን ደስ ይለናል። ሀሳቡ ያላችሁ አላችሁ፣ ፋኖ ጋርም የቆያችሁ ማቃችሁ አላችሁ። ምናልባት መልእክት ብታስተላልፉልን አንዳንድ ነገር ብትናገሩ ይህን ትግል መቀላቀል ያለበት movement ኡን ማስኬድ ያለበት ማን ነው? ተማሪው ብቻ አይደለም። ምንድነው ይሄ እንቅስቃሴው በተማሪው ብቻ ሊገደብ አይገባም። ሁሉም ሊቀላቀል ይገባል። እኛ እንደዚህ አድርባይ አንሆንም። ብዙ አድርባዮች አላችሁ። እኛ አድርባይ አይደለንም። ስለ እውነት እንኖራለን፣ ስለ እውነትም እንሞታለን። ምንም ስለማታመጡ ማንም ምንም ስለማያመጣ ምናልባት እስኪ የግቢ አስተማሪዎች ካላችሁ መልእክት ብታስተላልፉ ደስ ይለኛል። ካለዛ ግን ለሌሎችም ከመጣችሁ አስተማሪዎች ከመጣችሁልን።
እኔ የምናገረው ለተማሪ እዚህ ለተቀመጠ ተማሪ አይደለም። እዛ ተሰብስባችሁ እዚህ ቁማችሁ ለምታዩ እኔ የማወራው ማለት ነው። ይሄ ተማሪ ነው። Movement ኡ ማስጀምሮ ማስቀጠል ይችላል። ግን እስኪ ይታያችሁ፣ ሆድ የሴት ልጅ ሆድ፣ እርጉዝ የሆነች ሆድ ተቀዳ ህፃኑ ልጅ ላይ ሲታይ ምን አይነት አእምሮ ቢኖር ነው እንደዚህ የሚደረግ? ይሄንን ስሙ እስኪ። ሆድ በአንድ ቀን ሺህ ምናምን ሰው አለቀ። እስኪ አሁን እኔ ይሄን ነገር ለእናንተ አልነግራችሁ። ከዚህ ይሄንን ስራ ሰርታችሁ እዚህ ትምህርት ቤት ተምራችሁ ተመርቃችሁ ልትወጡ ትችላላችሁ። ግን ከዚህ ግቢ ከወጣ በኋላ ሁሉም የምታውቀው ነው። ከዚህ ግቢ ወጣ ምንም አይነት ነገር የምታገኘው ነገር የለም። ነገ ወደ ቤት እዚህ 40 ሺህ ብር 50 ሺህ ብር ከፍሎ ያስተማረን ቤተሰብ ነው የምታስቸግር። አንድ የምትፈጥረው ነገር የለም አለ የለም። ግን እዚህ ቁጭ ብለህ ነገ ሞት አንተ ላይ ይመጣል። እነኚህ ባለስልጣናት የሚዞሩ ወንበር ፈልገው
ነው እዚህ የሚዞሩ ወንበር። አንተ እኛ ነገ ልንባረር እንችላለን። ከዚህ ልንባረር ልንወጣ እንችላለን። ለአንተ የቆመ ለዚህ የሚዞር ወንበር ላይ ተቀምጦ የሚሰራ ሰው አይደለም። ጫካ ነው ያለው፣ ጫካ ነው ያለው። እኛ ተማሪ ነን፣ እናውቃለን። ንብረታችን ነው። ይሄ የኛ ለትውልድ የምናወርሰው ነው። ግን እናፍርስ አይደለም፣ መሳሪያ ይዘን እዚህ የራሳችንን ወገን እንጉዳ አይደለም። አሁን ጎንደር ላይ ጸብ አለ፣ ወሎ ላይ ጸብ አለ። ይሁን እዛ ላይ ያሉ ተማሪዎች ቢወርቁ 12ኛ ክፍል ችግር የለውም። ጎጃም ላይ ምንም አይነት ጸብ የለም። ተማሪ ያን ያክል ተማሪ አይወርቅም። እሺ የኦሮሞ ተማሪ ሊያስተምሩ ነው እንበል። ግን የኦሮሞ ተማሪ ያን ያክል ተማሪ መጥቶ እዚህ ሲኖር ለኛ ጥቅም ነው። ምክንያቱም የዚህ ያለውን ማህበረሰብ አይቶ ይሄዳል። እኔ ይሄ ምንም ተወው ምናምን የሚባል ነገር አለ። እውነቱን ነው። እዚህ መጥቶ ሲሄድ እዚህ ፋኖ ፋኖና ሸኔ ነው የሚባለው። ፋኖ እያያችሁ ነው። መንገድ ላይ ቁጭ ብሎ አንድ ብር ከእናንተ አይቀበልም። ስለ እናንተ ነው ግን እዚህ የተቀመጠ ስለ እናንተ ነው። ይሄ የሚታየውን እውነታውን ነው የሚታየውን ነገር ትምህርት እንተው አይደለም። እኛ ትምህርት እንወዳለን። ሁሉንም ነገር የሚያደርግ ትምህርት ነው። ግን እዚህ እኛን አያችሁ አይደል? ከፋሲል ስንመጣ መንገድ ላይ እዛ ላይ ቆሞ ለፖለቲካ ነው መንገድ ላይ ያስቀሩት። አትሄዱም ብለው ዱላ ጀመረ። እኛ አንፈልግም እኮ እኛ እዚህ ጎንደር ሰላም ነው። ፌዴራል ምናምን እዚህ ምን ይሰራል? ፌዴራል ምን ይሰራል? እዚህ ይሰራል? ምን ያደርጋል እዚህ? ፌዴራል እዛ እየሞቱ አይደለ? እየሞቱ ነው። በቃ እዛ ፌዴራል ካለ ፌዴራል መሄድ ያለበት እዛ ነው እንጂ እዚህ ምን ያደርጋል? እኛ ፋኖ አለልን። ፌዴራል አያስፈልገን፣ መከላከያ አያስፈልገን። በትግሬ ትግሬ ምናምን እያለ ወንድማችን ነው ትግሬ ትግሬ ምናምን እያሉ የሚደለል ነገር እዚህ ህፃን ልጅ የለም፣ የሚደለል ህፃን ልጅ የለም። ንጹህ ኦሮሞ አለ፣ ንጹህ ወንድማችን ነው። እኛ አንገልም፣ እንደነሱ አይደለም፣ አናሳድድም። እኛ ግን ቢያንስ እባካችሁ ስለ እግዚአብሔር ብላችሁ ስለ ህዝባችሁ ባለስልጣን እዚህ እኛ አሁን እዚህ ተምረን ወጥተን ምንድን ነው የምንል? ለትውልድ አሁን ይህንን ህንፃ ነው የምናርስ? አማራ አልቆ ይሄ ህንፃ ነው የሚወረስ? ምን ያደርጋል ይሄ ህንፃ ምን ያደርጋል? ወለጋ ላይ ያለ ሰው እኮ በዛ በሰፈራ ድሮ የሄደ አርሶ ያበላ ሰው ነው። ያንን ሁላ በቆሎ እያመረተ ያን ሁላ በቆሎ እያመረተ ህዝብ ያበላ ሰው ራሱን ያበላውን ሰው ነው። ሙስሊም ምናምን ሙስሊም ምናምን እያሉ ሲጸባ ያስነሳሉ። ይሄ ሁላ ፖለቲካ ነው። ሞጣ ላይ ያን ያክል መስጊድ ሲያቃጥሉ ፖለቲካ ለራሳቸው ነው። የማይታወቅ ሰው ነው የሚያቃጥሉ። አሁን እዚህ ከመሀላችን የማይታወቅ ሰው ሊኖር ይችላል። እኛን ሊያስባርሩን ይችላሉ። ግን ቢሆንም ተማሪዎች እናንተ ራሳችሁን እየጠበቃችሁ አገራችንን እባካችሁ እባካችሁ።
ችግር የለውም፣ እዚሁ ነው። እሺ፣ መድረኩ የእናንተ ቢሆንም ይቅርታ እንግዲህ ከመምህራኖች ውስጥ አንድ ሰው እኔ ልናገር ብዬ ነው። በታሪክ ሀገራችን አሁን ያለችበት ችግር ወደ ኋላ በታሪክ ተመልሰን ብናይ የሚገኝ አይመስለኝም። ምክንያቱም የእናት ሆድ እየታረደ ነው፣ ህፃናት እየተገደሉ ነው። ሃይማኖት አይለይም፣ ሙስሊም ክርስቲያን በሙሉ ይጨፈጭፋል። ብሔርን የለየ ነው። ወያኔ ያስቀመጠው ነገር as it is ነው ተቀምጦ ያለ፣ በዛ ህገ መንግስት ነው የምንስተዳደረው። ብቻ አይደለም ግድያው እና እንትኑ እየበዛ ነው የሄደው። ነገር ግን ይሄ ሆኖ ሳለ፣ በታሪክ ሆኖ ሳለ በጣም በሚያሳዝን ሁኔታ የአማራ አመራር ያጣበት ዘመን ነው ያለ ነው። የዚህን ህዝብ ተቀብሎ ችግሩን የሚቀርፍ አመራር ነው ያጣ ነው። እንዲህ አይነት ዘመን ወደኋላ ተመልሰን ብንፈልግ እንኳን አናገኝም። ሌላው መርሳት የሌለባችሁ ነገር ቢኖር ከታሪክ ዞር ብለን ስናይ በኃይለ ሥላሴም በደርግ ዘመንም በአፄዎቹም ዘመን የተማሪዎች ግርግር፣ የስርዓት ለውጥ ትግል፣ የተማሪዎች እንደዚህ momentum ነበረ፣ moment ነበረ እና ይሄ በነበረበት ወቅት አሁን ሁሉም ዝም ነው አለ። እናንተ እንደዚህ አይነት በዚህ ያ ዘመንና አሁን ዘመን ይለያያል። የትግል ስርዓታችሁ ግን በጣም ዲፕሎማት መሆን መቻል አለበት። እንደዛ ዘመን መሆን የለበትም። ያ መደገም የለበትም። ህዝብ ሲጨንቀው፣ ህዝብ መውጫ መግቢያ ሲያጣ፣ ህዝብ ቤቱ እያንዳንዱ ሲገደልበት ያኔ ስርዓትን ፈንቅሎ መጣል ይችላል። እናንተ አይደላችሁም፣ እናንተ ብቻ አይደላችሁም እንደዛ የምታደርጉት።
የተማሪ ኃላፊነት ብቻ አይደለም። ይሄ የተማሪም፣ የመምህርም፣ የዶክተርም፣ የወታደርም፣ የገበሬም፣ የፋኖም የሁሉም ከህፃን እስከ ትልቅ የለውጥ ስርዓት ነው የሚያመጣው። ግን እናንተ አንዱ የለውጡ አካል ትሆናላችሁ። ያ ስትሆኑ ደግሞ discrimination በማንሳት ወይም እንደሌሎቹ እንደ animalist የሆነ ነገር ያላቸው የነሱን ህግና ስርዓት የነሱን መጥፎ እንትን ይዘን አይደለም ለውጥ የምናመጣው። ቅድምም አይተናል። በተማሪዎቻችን ስለማናፍር የፈለጉትን ያህል እውነታውን ተናግሮ ይመለሱ ብለን ነው እኛ ከጎናችሁ ሆነን የመጣ ነው። አሁንም እኔ አላፍርም። እስከ መጨረሻው ስርዓት ባለው መንገድ ድምጻችሁን አሰምታችሁ ትመለሳላችሁ ብዬ ነው እኔ እናንተ ጋር የመጣሁት። እሱንም ታደርጉታላችሁ። ትግል ካስፈለገ ስርዓት ባለው መንገድ በምታምኑት መንገድ ይሄ ነው ብዬ መድረክ ላይ ልነግራችሁ አልችልም። ያን ማድረግ ትችላላችሁ። ከዚህ ጋር ግን የመጣ ነው ለዓለሙ ያለውን ነገር ለማሳወቅ እስከሆነ ድረስ ስርዓት ያሉት ቃላቶች ነው የምንናገር። እስካሁንም ያፈርኩበት ቃል ከእናንተ የወጣ የለም። Ethnic እነዚህ እኮ አማራ ብለው የሚጨፈጭፉት፣ ህፃናትን የሚያርዱት፣ ነፍሰ ጡር የሚያርዱት፣ የኛ ግን አንድ ethnic የሆነ ብሔር ነክ የሆነ ስድብ የተናገረ አንድም ልጅ ከኔ አላየውም። ይህ ነው የኛ ጸባይ፣ ይህ ነው የኛ ልምድ። ነገር ግን ከኛ ውስጥ ደግሞ አሉ ስትናገሩት ነበረ የባንዳነት ስሜት ያላቸው፣ ትልቅ ሆነው ኪሳቸው ያበጠ፣ ቦርጫቸው ያበጠ፣ ለምንም ማያስቡ፣ የሚታረዱት የማይታያቸው፣ ነገር ግን ከፊት ያላችሁትን ተማሪ በማስነሳት ሌላ ሌላ ነገር ለማድረግ የሚሄዱ አሉ። ያን ደግሞ ከጎናችሁ ሆነን እውነት ስለሆነ ይህ መሆን የለበትም እያልን አብረናችሁ እንሄዳለን። ስለዚህ ቤታችን ነው። ጎንደር ዩኒቨርሲቲ ቤታችን ነው፣ ሀገራችን ናት። የኦሮሞ፣ የአማራው፣ የትግሬው ሁሉም መጥቶ ምሁር የሚሆንበት ተቋም ነው። ተቋማችን ደግሞ ጠብቀን ስርዓት ባለው መንገድ ይህ የማይረባን ስርዓት እንናገረዋለን። ከቻልንም ወደ ሌላ ወደሚቀጥለው የትግል እንትን እንሄዳለን። እሱ የማይቀርለት ጉዳይ ነው። እንደነገርኳችሁ ነው፣ የሁሉ ነው፣ የእናንተ ብቻ አይደለም። ስለዚህ በስርዓተ ትምህርቱ ወይም በእናንተ ህይወት ምንም ነገር እስኪፈጠር ማየት ስለማልፈልግ ስርዓት ባለው መንገድ ተነጋገሩ። መነጋገር እናንተ ምሁራን እስከሆናችሁ ድረስ aware ማድረግ በስራችሁ በቤታችሁ የባንዳነት ስርዓት ያለው የዚህ ስርዓት ተላላኪ የህዝብ እንባ የማይታየው ካለ እሱን ማስተማር የእናንተ ኃላፊነትም ሊሆን ይችላል። ያ የማይሆን ከሆነ ነው ወደ ሌላ step የሚካሄደው። እኔ ብዙ ማለት አልፈልግም ስለተነገረ። አሁን ስርዓቱን ሰዓቱንም እየጨረስ ነው ስለሆነ እንዲያው የቀሩ ነጥቦች ካሉ ተጨምሮበት ቀስ ብለን ወደ የግቢያችን ብንመለስ የሚሻል ይመስለኛል። አመሰግናለሁ።
አንዴ እናመሰግናለን። እድል የምንሰጠው አሁን ማለት ነው። ቆይ ቆየኝ አንዴ ስነ ስርዓት ሁላችሁም ይቅርታ ጋር ማለት ነው። አሁን ማለት ነው የኛ እንደዚህ አማራ ክልል ያሉ ወይም በዘር አማራ የሆኑ ልጆች ቢበቃን ደስ ይለኛል። ግን የኛ ትግላችን እኔ መቼም
ሰላማዊ ሰልፍ ነው። ድምጻችን አሰምተን ለመሄድ ነው፣ አስተያየት ለመቀባበል አይደለም። Thank you። ስለዚህ ሁለት ሀሳብ ብቻ ነው የምንቀበለው። አንድ እዛ ጋ አለ ወንድሜ፣ እዛ ጋ አንድ እዚህ አንድ እዛ እንቀበልና ሰላማዊ በሆነ መንገድ ጨርሰን ወደ ቤታችን።
ተቀበሉ ዝም ብላችሁ ማለት እንቀበል። እሺ፣ እንቀበላለን። እሺ፣ እሺ፣
ተናገር ተናገር።
ና ና።
ይሰማል፣ አዎ ይሰማል። እዛው ሁኑ።
እሺ በቃ ስሙ፣ በቃ ዝም በሉ። አይ።
ሰዎቹ ድንጋይ አንስተው የሞተ ሰው ይጭናሉ በድንጋይ 80 ኪሎ። ይሄ ደግሞ ለመናገር ችግር የለም አይሰማም።
ና።
እኔ የምነግራችሁ ነገር ምን አለ መሰላችሁ? አሁን አማራ ክልል ቢያንስ አማራ ብሎ አይደለም። አይታችሁ ከሆነ ከፋኖ መሳሪያ እንኳን የኢትዮጵያ ባንዲራ ታስሯል አይደል? አማራ የሚያስብ እንደ ኢትዮጵያ ነው። እኛ ኢትዮጵያ ነን። በቃ የምናስበው እንደ ኢትዮጵያ ነው። እንደ ኢትዮጵያ ስለሆነ ግን እንገደላለን። መጽሐፍ ከማዘር ይወጣል። በቃ የተፈለገው ነገር ይደረጋል። ችግር የለውም። እሱ ጊዜና ቦታ ስላለው ምክንያቱም የመጨረሻ ጊዜ ስላሴ ያውቃል ድሉ። ነገር ግን ልነግራችሁ የምችለው ነገር ቢኖር ምንድን ነው፣ እንደ ዩኒቨርሲቲ እንምጣና ሰላማዊ ሰልፍ አደረግነው። ዩኒቨርሲቲ ቢከለክል ሰላማዊ ሰልፍ ለምሳሌ በዚህ አጋጣሚ ዩኒቨርሲቲ ትንሽ ኢትዮጵያ ስለሆነ አንዳንድ ልቡ የሞተ ጁንታ